በድሬዳዋ ከተማ ለአነስተኛና ጥቃቅን የተገነቡ ህንፃዎች ክፍፍል ብሔርን መሰረት ማድረጉን ተቃውሞ ቀሰቀሰ። በድሬዳዋ ከተማ ለአነስተኛና ጥቃቅን አንቀሳቃሽ ወገኖች የተገነቡ አምስት ህንፃዎችም ብሔርን መሰረት አድርጎ አድላዊ ክፍፍል ለማካሄድ በአስተዳደሩ በኩል የተያዘ እቅድ የከተማውን ወጣቶች ቁጣ ቀሰቀሰ። ባለ አራት ፎቅ የሆኑት እነዚህ አምስት ህንፃዎችም ለአነስተኛና ጥቃቅን አንቀሳቃሽ ለማከፋፈል በአስተዳደሩ በኩልም የታቀደው 40% ለሶማሌ ተወላጆች፣ 40% ለኦሮሚያ ተወላጆች፣ ቀሪውን 20% ደግሞ ለሌሎች ብሔር ተወላጆች በሚል ቀመር መሆኑን በትናንትናው ዕለት የአስተዳደሩ ንግድ ኢንዱስትሪ ቢሮ ጠርቶ እንደገለጸላቸው ለጉዳዩ ቅርበት ያላቸው ምንጮችም ጠቁመዋል። ይህ ቀመር በአሁኑ ሰዓትም ለከተማው የፖለቲካ አመራር ጥቅም ላይ የዋለ ነገር ግን በተግባር ከተማዋን አቅም ባላቸው ባለሙያዎችና ሹመኞች እንዳትተዳደር እንቅፋት በመሆኑ እድገቷ ቁልቁል እንዲጓዝ ምክንያት መሆኑን ምንጮችም ጠቁመዋል። ይሁንና ቀመሩ ወደ አነስተኛ ጥቃቅን አንቀሳቃሽና የማምረቻና የምርት ማሳያ ቦታ ችግር ይቀርፋል እየተባለ አዲስ ህንፃ ክፍል ሊጠቀሙበት ማሰባቸው በተለይ የወጣቱን ቁጣ መቀስቀሱን ምንጮችም ጠቁመዋል። እናም ወጣቱ የብሔር አድሎ ሳይደረግበት በኢትዮጵያዊነት መንፈስ ክፍፍል እንዲካሄድ እየጠየቀ መሆኑን ጠቁመዋል። አንድ ያነጋገርናቸው አስተያየት ሰጭ እንዳሉትም በድሬዳዋ በአነስተኛና ጥቃቅን የተሰማሩ ዜጎችም በብሔር መነጽር ይታዩ ከተባለ አብዛኛዎቹ ቁጥር የያዘው የሌላ ብሔር ተወላጅ መሆኑ የሚታወቅ መሆኑን ጠቁመው አስተዳደሩም አሁን የያዘውን አቋም አብሮ በሰላም የሚኖረውን ህዝብ ለማነጣጠል ያለመ ይመስላል ሲሉ ተናግረዋል። የድሬዳዋ የሚመለከታቸው አካላትም በጉዳዩ ላይ መልስ እንዲሰጡ ያደረግነው ሙከራ ለጊዜው አልተሳካም።